አዲስ አበባ ከተማ አዲስ ከተማ ክፍለ ከተማ ወረዳ 3 አማኑኤል ሆስፒታል አካባቢ የሚገኘው ይህ ስፍራ የዘንድሮ ክረምት ጠባሳውን ካሳረፈባቸው አካባቢዎች አንዱ ነው። ሐምሌ 24 እሁድ ዕለት ከማለዳው ጀምሮ የጣለውን ከፍተኛ ዝናብ ተከትሎ በጎርፍ ውሃ የተሞላ መጋዘን ተደርምሶ ከስሩ በሚገኙ መኖሪያ ቤቶች ላይ በመውደቅና ጎርፉን ወደ ቤቶቹ በማስተላለፍ የአንድ ታዳጊ ወጣት ልጅ ሕይወት እንዲያልፍ ምክንያት ሆኗል። በዕለቱ ከቀኑ 9:30 አካባቢ በተከሰተው በዚህ አደጋ ሁለት ሰዎች ደግሞ ከፍተኛ ጉዳት የደረሰባቸው ሲሆን በስፍራው የነበሩ ስድስት ቤቶችም ከነንብረታቸው እንዳልነበሩ ሆነዋል። ክረምት በመጣ ቁጥር መጋዘኑን አልፎ የሚመጣው ጎርፍና የመጋዘኑ ፍሳሽ ስጋት ሲፈጥርባቸው መቆየቱን የሚገልጹት የአደጋው ሰለባዎች ይህንንም ለሚመለከታቸው የመንግስት አካላት ሲያሳውቁ መቆየታቸውን ይገልጻሉ። መኖሪያ ቤታቸው በጎርፉ በመውደሙ ምክንያት የሟች ልጃቸውን የኢዮብን ሐዘን ከነመላ ቤተሰባቸው በተጠጉበት የዘመድ ቤት የተቀመጡት አቶ ወልደ ማርያም ሸዋ ለአስርት ዓመታት የዘለቀው ስጋታቸው እልባት ማግኘት አለመቻሉ በስተመጨረሻ ልጃቸውን እንዳሳጣቸው ይገልጻሉ።
እኔ 30 ዓመት በሙሉ እዛ አካባቢ እንደዚህ ስንቸገር ኖረናል። 30 ዓመት በሙሉ እና እየሄድኩኝ በየቦታው፣ በየክፍለ ከተማው፣ በወረዳው፣ በሁሉ የወረዳ አመራሮችን ይዤ እመጣለሁኝ። እንደገና ደስ ሲላቸው መጋዘኑ ለቆዳ ለሼባ ሌዘር ነበር የተከራየው። በቤታችን በኩል ደምንና በቃ የቆዳ ፍቅፋቂ ነበር የሚወጣው። በጣም ብዙ ጊዜ አንድ ጊዜ እንደውም ባካችሁ ብዬ ልመና አድርጌ ባካችሁ ውሃ ይገባብኛል እና ባካችሁ ስንል ንግድና ኢንዱስትሪ የሚሰሩ ልጆች አሸጉት። ካሸጉት በኋላ በአስቸኳይ እንድትከፍት ተብሎ በግድ ልጆቹ ታስረው እንደገና ተከፈተ እና ያን ቀን እቺ አደጋ የደረሰ ዕለት እኔ እዚህ ነበርኩኝ። አንድ የታመመ ልጅ ልጠይቅ ነበረ የመጣሁት። እዛ ጋ እኔ አሁን ብኖር ወደ አሁን እንጂ የምሞተው በዚህ እግሬ እንዴት አመልጣለሁ? እስኪ እንደገና ታዲያ አሁንም ይህንን በዘመድ ቤት ነው የልጃችን ለቅሶ እያለቀስን ያለ ነው። ንብረታችን በሙሉ ወድሟል። ወደ እንዴት ነው የመሬት መንቀጥቀጥ አለ አይደለም? እንደዛ ተቀበረ፣ በቃ በሙሉ ተቀበረ ንብረታችን። እና እንደዚህ ስቃይ ያመጡብን፣ እንደዚህ እየተናገርን የህብረተሰቡን እንትን አያጤኑትም፣ ችግሩን አያጤኑትም። አረ ልሞት ነው እያልክ በሞት ባጠገብህ እያለ እያንጃበበ ምን ልሁን እስኪ ንገረኝ እስኪ። በቃ ልጄን አጣሁት። ያሁን አንዷንም ደግሞ ይገርማል recover ውስጥ ነች፣ ነፍሷን አታውቅም። አሁን ማደራ የለን ምንለብሰው። እውነቴን ነው። አሁን አንድ ዘመዴ ነው ይህንን ይዘውልኝ የመጡት።
የሟች እናት ወይዘሮ ገነት ጀማል ደግሞ ይህን ይላሉ።
ልጄ ተስፋ የሚሰጠኝ ልጅ ነው አለኝ የምለው ከጎኔ ነው፣ ከጎኔ ይሆናል ብዬ በጣም የምመካበት ልጅ ነበረ። የ15 ደቂቃ ልዩነት ነው ልጄን ያጣሁት። እሁድ ዕለት ራሱ ከዚህ እዚህ ነበርን። በአጋጣሚ ልጄ ጠዋት ቁርሱን አብሮኝ ነው ቁጭ ብሎ በልቶ ልብሱን ለብሶ እይኝ ነው ያለኝ። እኔ አላይህም ነው አልኩት። እውነት በጣም በቃ እሳት የሆነብኝ ነገር እሱ ነው። እያየሽኝ እስቲ ሄጄ ልምጣ ላይ ቤት በሚልበት ሰዓት አንተ ልጅ እኔ በሙሉ አይን እንዳይ ካልፈልግም ነው ያልኩት። ጠዋት ሆኖ ማለት ነው። ከዛ እንደዚህ ፊቴን እንዲያዙሮ ነው እይኝና ልሂድ ነው ያለኝ። እኔ ስንብት መሆኑን አላወቅኩኝም ነበር። በጣም ነው የተሰማኝ እኔ።
አደጋው በደረሰበት ወቅት በቤቱ ውስጥ ያልነበረውና ራሱም ከዚያ በፊት ከደረሰበት የመኪና አደጋ በማገገም ላይ የሚገኘው የሟች ወንድም ጆርጅ ደግሞ ስለ ክስተቱ እንዲህ ይገልጻል።
እዮብ ማለት ያው ጥሩ ባህሪ ያለው ልጅ ነው። አሟሟቱም ይናገራል። ስለ ባህሪው ብዙም መናገር አያስፈልግም። ያው ሰውን ለማዳን ሲል ነው የሞተው። ሰዎች ህጻናቶችን ለማዳን ሲል የሞተ ልጅ ነው። ያው ሌሎችን አትርፎ ነው ራሱን እንትን ያለው። ብቻ ሆኗል፣ አለፈ። አሁን ወደፊቱን ነው ማስተካከል። ብቻ ግን አቅመ ደካማ ቤተሰብ ነው ይሄ ቤተሰብ። ለቤተሰቡ የሚቻለውን ነገር አድርገው ቢያንስ መልሰው የሚቋቋሙበትን ነገር እሱኛውን ነገር በቃ ጥፋታቸውን በሱ እንኳን ቢሸፍኑ። አሁን ቤት እየሰሩ ነው አይደል? ለአቅመ ደካማ እያፈረሱ already የፈረሰ ቤት አለ። እሱን እንዲያስተካክሉ ነው የምጠይቀው።
ሆስፒታል ከምትገኘው አንዲት ልጃቸው ውጭ በዘመድ ቤት እርማቸውን እያወጡ ከሚገኙት ከወይዘሮ ገነትና አምስት ቤተሰቦቻቸው በተጨማሪ ከአደጋው የተረፉ ስድስት አባወራና እማወራዎች ከነ ቤተሰቦቻቸው በአካባቢው በሚገኝ አንድ ትምህርት ቤት ውስጥ ተጠለው ይገኛሉ። ወይዘሮ ዘነበች አሊ በመጠለያው ከሚገኙት መካከል ናቸው።
ጎርፉ በላያችን ላይ 2 3 ዓመት ሙሉ እየዛኩኝ ደካማ ነኝ፣ ምስኪን ነኝ። ስቃያቴን እያየሁ በዛ ላይ ውሃ ጎርፍ 2 ዓመት ሙሉ በጎርፍ ተጠቃው ብዬ ራሱ መጥቶ ቀበሌው አይቶት መላ ይደረግልሻል ቆይሽ ብሎኝ በዛ ውልም አለ። እዚህም ተመጣን ይኸው 4 ቀን ሙሉ ምንም ያገኘነው ነገር የለም። ወጣቶች 2 ቀን ነው አንድ ቀን አመጥተው ተዛ ወዲህ አላየንም። ያው ይህችን ፍራሽና እችን ማንቆርቆሪያ ሰጥቶን ሬሳ የምወጣበት ቤት ይሰጠኝ፣ እራቡ ሙቻለሁ፣ መንግስት ይርዳኝ።
ከክረምቱ ጋር ተያይዞ በተከሰተ የጎርፍ አደጋ ኢዮብን ጨምሮ በአዲስ አበባ የሁለት ሰዎች ሕይወት ማለፉን ለቪኦኤ የገለጹት የከተማዋ እሳትና አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ለጉዳቱ ሰለባዎች ስለሚደረገው ድጋፍም አስተያየታቸውን ሰጥተውናል።
እንግዲህ አሁን የክረምት ጊዜው ሙሉ በሙሉ ከመግባቱ በፊት ከግንቦት አጋማሽ ጀምሮ በመዲናችን አዲስ አበባ በጎርፍ ምክንያት የሁለት ሰዎች ሕይወት ጠፍቷል። እንደዚሁም ወደ 3.5 ሚሊዮን ብር የሚገመት ንብረት ላይም ጉዳት ደርሷል። እንግዲህ አጠቃላይ 27 የጎርፍ አደጋዎች ናቸው ያጋጠሙት። ለኮሚሽን መስሪያ ቤታችን ጥሪ ቀርቦ አገልግሎት የሰጠንባቸውን ብቻ ነው። የእኛ ተቋም እንግዲህ አሁን ለጊዜው የሚሰራው ከአደጋ በኋላ ተጎጂዎችን ጊዜያዊ ድጋፍ መስጠት፣ አሁን ባለን stock ውስጥ ባለን material ብርድ ልብስ፣ ፍራሽ፣ አንሶላና የምግብ ማብሰያ ቁሳቁሶች ናቸው። ሌላው እንግዲህ መጠለያ እና የጊዜው በየጊዜው የሚሰጡ እርጥብ ምግቦችን ጨምሮ ሌሎች ምግብ እንትኖችን የወረዳው አስተዳደር ከክፍለ ከተማ ጋር በጋራ በመሆን አካባቢውን ህብረተሰብ አሳትፈው እንደሚሰሩ ነው ያለን መረጃ። በእኛ በኩል ግን ማድረግ የሚገባንን ሰጥተናል። ወረዳዎችም ምናልባት እየተደገፉ እንዳለ ነው እኛ ያለን መረጃ። ምናልባት እዛ ጋር ክፍተት ካለ ለወረዳዎቹ ተነግሯቸው የሚያስተካክሉ ነው የሚሆነው። ያን ያህል ብዙ ከባድ አይደለም ብዬ ነው የማስበው።
ተጎጂዎች አይደርሰንም ያሉትን የምግብ ድጋፍና ያለባቸውን የመጠለያ ችግር በተመለከተ ምላሽ እንዲሰጡን በስልክ የጠየቅናቸው የአዲስ አበባ ከተማ ክፍለ ከተማ ወረዳ 3 ዋና ስራ አስፈጻሚ መልሰን እንድንደውልላቸው የደቂቃዎች ቀጠሮ ቢሰጡንም በድጋሚ ስልካቸውን ሊያነሱልን አልቻሉም። ሆኖም ከመንግስት ለጠየቁት ድጋፍ ተስፋ ሰጭ ምላሽ ማግኘታቸውን ተጎጂዎች ነግረውናል። አቶ ሰለሞን ቱፋ የተጎጂዎች ኮሚቴ አባል ናቸው።
ያው እስካሁን ምንም መፍትሄ አላገኘንም ነበር። ዛሬ ግን እንደ ህዝቡንም እንደ ኮሚቴ ሰብስበን ወደ ቀበሌ በማምራት ሰሞኑን ስብሰባ ላይ ስለነበሩ አላገኘናቸውም። ዛሬ አምርተን በኮሚቴ ተዋቅረን ሄደን መጠየቅ ያለብንን ጠይቀን ከሞላ ጎደል ጥሩ መልስ ተሰጥቶናል። እንግዲህ እግዚአብሔር ብሎ ካስፈጸመልን ያው እሰየው ብለን እንቀበል ስራችንን ጀምረናል እንጂ ጉዳቱ ያው እንደምታየው በጣም ከባድ ነው። ከሰው ህይወት መሞት ባለፈ ንብረትና ያው ይሄ አሁን የቆምኩበት ቤት ልጁ የሟች ልጅ የሚኖርበት ነው። ይሄ ሳሎናቸው ነው።
ባለፈው ዓመት የክረምት ወቅት በአዲስ አበባ የ10 ሰዎች ሕይወት በጎርፍ አደጋ ማለፉን ተከትሎ የተለያዩ የመከላከያ ስራዎች መሰራታቸውንና በአማኑኤል አካባቢም ከቀናት በፊት የደረሰውን አደጋ ተከትሎ የፍሳሽ ማስወገጃዎች እየተሰሩ መሆኑን የከተማዋ እሳትና አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ነግረውናል።
እንግዲህ አሁን ባነሳው ቦታ ላይ የእኛ ተቋምና የአዲስ አበባ መንገዶች ባለስልጣን በትብብር እንግዲህ የክረምቱ ጊዜ አሁንም ገና የሚቀጥል ስለሆነ እዛ አካባቢ ላይ ፍሳሽ መስመሮችን ማስተካከል የመሳሰሉ ስራዎች እየተሰሩ ነው እና ምናልባት ከዚህ በኋላ እንደዚህ አይነት አደጋ እዛ ቦታ ላይ በተለይ ያጋጥማል ብለን አናስብም፣ እየተስተካከለ ስለሆነ።
ከጎርፍ አደጋው በተጨማሪ በአዲስ አበባና በኦሮሚያ ልዩ ዞን በቂ የዋና ችሎታ ሳይኖራቸው ውሃ ያቆረ ጉድጓድ ውስጥ በመግባትና በፖሊስ በመጣራት ላይ በሚገኙ የተለያዩ መንገዶች በሐምሌ ወር ብቻ 9 ሰዎች በውሃ አካላት ውስጥ ሞተው መገኘታቸውንም አቶ ንጋቱ ገልጸዋል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።